እነየን ዓመታይማ ገዳማነ።
እነየን ዓመታማ ገዳማነ።
እነየን ዓመታይማ ገዳማነ።
እነየን ዓመታማ ገዳማነ።
መባ ይዛችሁ የምታገለግሉት ምእመናን፣ ወንዶች፣ ሴቶች፣ በፊትም በኋላም ያላችሁ፣ በወልድ ውሉድ በክርስቶስ ክርስቲያን፣ በአግዓዚ ግዑዛን፣ በኃያል ኃያላን፣ በጽኑዕ ጽኑዓን፣ በጠቢብ ጠቢባን ተብላችሁ የተሰየማችሁ ምእመናን፣ ይህን በዓል፣ ይህን ትልቅ በዓል መሰረቱ ከምንድን ነው ቢባል፣ ከእስራኤል ቀጥሎ ሰባት ናቸው የእስራኤል። መጀመሪያ አሮን ነው። ቀጥሎ ደግሞ አልዓዛር ነው። ከአልዓዛር ፊንሐስ ነው። ከፊንሐስ ኤሊ ነው። ከኤሊ ሳሙኤል ነው። ከሳሙኤል አብያተር ሳዶቅ፣ ከሳዶቅ አዛርያስ የሚባል የሳዶቅ ልጅ በሰለሞን ዘመነ መንግስት መጽሐፈ ኦሪት ከነ ትምህርቱ፣ ክህነተ ኦሪት ከነ ስርዓቱ፣ ጽሌ ኦሪት ከነ መስዋዕቱ፣ ተስፋ ዳዊት ደግሞ ከነ ትንቢቱ፣ ዘርአ ዳዊት ከነ በረከቱ ይዞ ሰተት ብሎ የመጣ በሰባተኛው ሱባኤ ወደዚህ ነው። ምእመናን፣ ኢትዮጵያ ታበጽሕ እደዊሃ ኀበ እግዚአብሔር የሚለውን ትንቢት እንግዲህ አስቡት። ከአውሮፓም አልሄደችም፣ አስያም አልሄደችም፣ ከአፍሪቃም የተለየች ኢትዮጵያ፣ ይገንዩ ቅድሜሁ ኢትዮጵያ ወጸላእቱኒ ሐመደ ይቀምሑ የሚለው ታላቁ ዳዊት ሀብተ ትንቢት፣ ሀብተ መንግስት፣ ሀብተ ክህነት፣ ሀብተ ኃይል፣ ሀብተ መዊእ፣ ሀብተ በገና፣ ሀብተ ፈውስ፣ ሀብተ ትንቢት፣ ሀብተ ምሳሌ፣ ሀብተ አፍቅሮ ጸላእትና ሀብተ ትሕትና፣ ሀብተ ተሐውር ኃጣውእና ስርየተ ኃጢአት የነሣ ልበ አምላክ የተባለ ዳዊት የተናገረው ስለ ኢትዮጵያ ነው። ተገደለው። ይሄ ነቢይ ነውና፣ ነቢይ ከሆነ እግዚአብሔር የመራው ይናገራል። እና ያቺ ታቦተ ሕጉ የመጣች በእውነት ልንገራችሁ፣ ታቦት የተገኘ ፊት ነው። በአራተኛ ሰዓተ ሌሊት ነው የተቀረጸች። ሙሴ ግን ያገኛት በ3800 ዘመን ነው ሙሴ የተረከባት። እንግዲህ ከዚያ በፊት ሕገ ልቡና ነበረ። ሕገ ልቡና ማለት ጽሑፍ አልነበረም። በጭንቅላታቸው ይዙ ነበሩ። እነ አዳም፣ እነ ሴት፣ እነ ሄኖስ፣ እነ ቃይናን፣ እነ ያሬድ፣ እነ ሄኖክ፣ እነ ማቱሳላ እስከ አዳም ድረስ፣ እስከ ሙሴ ድረስ። እና ከዚህን ወደዚህ የመጣ ምን ያህል ኢትዮጵያ ከእግዚአብሔር ግንኙነት እንዳላት ከፊት ጀምሮ በእውነት ይሄ ስናወሳው ስናነሳው አሁን እጅግ ከፍተኛ ነው። አሁን በኢትዮጵያ እንደምታውቁት ጠዋት ኪዳን፣ ማታ መስዋዕት፣ ማህሌት፣ ሰዓታት በትሩፋት የምንጸድቅበት፣ በእንተ አዝርዕት፣ በእንተ አትክልት፣ ስለ ገበሬውን፣ ስለ ነጋዴውን፣ ስለ በሽታውን የምትማልድ የምትማጸን ቅድስት ቤተ ክርስቲያን ክብርት ኢትዮጵያ ናት። እና ይሄ የሆነበት ምክንያት ምን ያህል ጌታ ኢትዮጵያ እንደሚወዳት፣ አንደኛ የባለቤት የእናቱ የመጀመሪያ ቃል ኪዳንና ጽንዓ ድንግልና ብዝኃ ንጽሕና ብዝኃ ቅድስና ያላት ተመሳሳይ የለባት፣ ሁሉን አሟልታ አካታ ፈጽማ የያዘች እመቤታችን የተረከበቻት የባሕርይዋ ልጅ ያደረገላት ኢትዮጵያ ናት። ይህ ሁሉ አሁን እንደምታውቁት ይህን ያህል ክብር በኢትዮጵያ እንጂ በማንኛው ቦታ የለም። ምን ያህል ደግሞ ኢትዮጵያ ግንኙነት እንዳለው ይሄም በእውነት ስናስበው ስናወሳው ክብራችን ከፍተኛ ነው። ዛቲ ይእቲ አንቀጽ እንተ እግዚአብሔር ጻድቃን ይበውኡ ውስቴታ ተብሎ የተነገረላት ቅድስት ቤተ ክርስቲያን በእውነት ነው። ይህን የና እድል ማንም የማያገኘው ከማንም በላይ ከፍተኛ ያለባት አገራችን ናት። በእውነት ነው። ሊቃውንቶቻችን ይኸው እንደ መላእክት ናቸው። በእውነት ከማታ እስከ ጠዋት ሲያነሱ፣ ሲያወሱ፣ ሲያመሰግኑ፣ ከእግዚአብሔር ሲገናኙ፣ ሲያገናኙ የሚኖሩ ሊቃውንትም ካህናትም ዲያቆናትም በእውነት ይሄ ስናስበው ከፍተኛ ማርያም ድንግል እምኮነ ደናግል ይእቲ በተምሳል ዘአስተዓጸቡ ታቀልል ለኩሉ ፍጥረት ትተነብል። አስቡት እንግዲህ ይሄ ያለው ቅዱስ ያሬድ ነው። መንክር ወመድምም ዕበያ ተአምራዊ መንክራዊ ለድንግል ወክብራ ተአምራዊ ለድንግል ጽሕፍት ውስተ ወንጌል ወዲበ ርእሳነ አክሊል በትእምርተ ተአምራዊ ቅዱስ መስቀል ተብላ የተሰየመች እቺ ሀገራችን ናት ምእመናን። እና እዚህ መሰበሰባችን እኮ የወዲያኛ ዓለም መሆናችን ምልክት ነው። እንግዲህ የማያልፈው አለ ያልፋል፣ ይጠፋል። ጊዜያዊ ነው፣ ጊዜያዊ አይደለም። እንግዲህ የወዲያኛው የምንወርስበት በዚህ ምክንያት ነው። ይህን ለፈተና ነው። ፈተና ማለት ግን ተገቢ ነው። እንግዲህ ካልተፈተነ ሰው አይሆንም። ፈተና ክብር ይሰጣል ካወቁበት እንግዲህ። እና ጸወነ ኃጥኣን፣ ጸወነ ጻድቃን፣ እንግዲህ ዕሴት ለጻድቃን፣ ስርየት ለኃጥኣን እመቤታችን ናት። ሰአሊተ ምሕረት ለውሉደ ሰብእ፣ አዎ፣ ድኅነተ ሥጋ ወነፍስ፣ ክብረተ ሥጋ ወነፍስ፣ ልዕልና ሥጋ ወነፍስ፣ ቅድስና ሥጋ ወነፍስ፣ በረከተ ሥጋ ወነፍስ የተገኘ ከማን ነው? ከእሷ ነው። እንግዲህ አስቡት እንግዲህ መርገም የሻረች ናት። ዘበእንቲአሃ ተስዕረ በዕልወት ዘገብረት ብእሲ መርገም ሽራ በረከት፣ አዎ፣ ኃጢአት ሽራ ስርየትን እንግዲህ ድካም አጥፍታ ኃይልን ስትጽፍ በረከትን የተገኘ ከማን ነው? ከቅዱስ። ስለዚህ ነው ቅዱስም ባስልዮስ ድኅነተ ሥጋ ወነፍስ፣ ክብረ ሥጋ ወነፍስ የምንለምንሽ ክብርና ጸጋ፣ ጸጋና ክብር፣ ልዕልናና ቅድስና የተሞላሽ ቅድስት ድንግል ማርያም ሆይ ደስ ይበልሽ ብለው ታላቁ ባስልዮስ የበቃ የጠቃ ምውት ያነሳ ድውይ የፈወሰ ያን እሱ ብቻ አይደለም። እነ ዮሐንስ አፈወርቅ፣ እነ ኤጲፋንዮስ፣ እነ አባ ሕርያቆስ፣ እነ ቅዱስ ኤፍሬም የመሳሰሉ ሁሉ አንስተው አውስተው አመስግነዋታል። ይህ የሆነበት ደግሞ መልዕልተ ፍጡራን መትሕተ ፈጣሪ ተብላ የምትናገር እመቤት ንግሥት ናትና። ስለዚህ አዎ ከልጅሽ ከወዳጅሽ አዎ ባሕረ ምሕረት ደብረ ትዕግሥት ባሕረ ልዕልና ደብረ ቅድስና ከሆነ ከልጅሽ ከወዳጅሽ በሰውነቱ ከአምላክሽ ከፈጣሪሽ በመለኮቱ ለምኝልን ብለን የምንማጸንባት ከዚህ የተነሳ ነው። እንግዲህ ነጸረ አብ እምሰማይ ወኢረከበ ዘከማኪ፣ ሰማይ ሁን አየ እንዳንቺ አላገኘም። እንግዲህ ፈነወ አሐደ ወተሰብአ እምኔኪ፣ ተቀዳሚ ተክልዮ ከአንቺ ጋራ ከሥጋሽ ከለበሰ ሰው ሆነ የሚለውን ከዚህ አንስተን ነው እና ይህን በዓል እንግዲህ የወዲያኛው ዓለም የምንወርስበት ነው። ጊዜያዊ አይደለም። እንግዲህ አምላካዊ ሕግ ነው፣ ሰብአዊ አይደለም። እንግዲህ መለኮታዊ ነው፣ የማይሻር ነው። የወዲያኛው ዓለም የምንወርስባት ናት። ዛቲ ይእቲ ኆኅታ እዚህ እቺ ደግሞ ይኸው ይህ ቦታ እንግዲህ የመረጠው ባለቤት ነው። ሥሉስ ቅዱስ ሥላሴ፣ ሥላሴ ሥሉስ ቅዱስም የመረጡት ነው። አብና ወልድ መንፈስ ቅዱስ ያሉበት ነው። ከእነሱ በላይ ምንም የለም እና እንግዲህ በእነሱ ፈቃድ ነው ሁሉም መላእክትም ሊቃነ መላእክትም ሰራዊተ መላእክትም እነሱ አዝዘው ለእኛ እንዲጠብቁ ነው። አዳም የሞቀ የደመቀ ያሸበረቀ አድርጎ የፈጠሩት እንግዲህ ከሁሉ በላይ አድርጎ ከዚህ የተነሳ እንግዲህ አዳምና ጌታ ሰውና አምላክ አምላክና ሰው ሆኖ የሚለውን ከዚህ የተነሳ ነው። ምእመናንና በእውነት ደስ ይበላችሁ። እዚህ መገኘት ምን ያህል ነው? ብርሃን የሚሰጥ እግዚአብሔር አብ ለሁሉ ኃይል የሚሆን ከቀድሞ ጀምሮ የነበረ ብርሃን ዓለም የፈጠረ ወደ ሕይወት የሚመራ የማያልፈውን ተድላ የሚሰጥ ነው እኮ። ከሳ ከአጭር ቁመት በጠባብ ደረት ተወስኖ ወደዚህ የመጣ እኮ ሁሉን እሱ ይወስናል። የሚወስነው የለም። ግን ለሰው ሲል ግን ተወስነዋል። በአጭር ቁመት በጠባብ ደረት ተወስኖ ከዚህ ዓለም 33 ዓመት ተመላልሶ ያስተማረ ባለቤቱ ምን ያህል እንደሚወደን ነውና።
እንኳን ለ2010 ዓመተ ምህረት የታቦተ ጽዮን በዓሏን ለማክበር በመብቃታችን እንኳን ደስ አለን፣ እንኳን አደረሰን። ከሁሉም የሀገራችን አቅጣጫዎችና ከሀገሪቱ ዓለም የመጣችሁ የእግዚአብሔር ቤተሰቦች በሙሉ በመካከላችሁ ተገኝቼ በዓሉን አስመልክቼ የርዕሰ አድባራት ወገዳማት አክሱም ጽዮን ቤተ ክርስቲያን ሰበካ ጉባኤ ስም መልእክት ለማስተላለፍ እድሉ በማግኘቴ ታላቅ መንፈሳዊ ክብር ይሰማኛል። እግዚአብሔር የተመሰገነ ይሁን። የተከበራችሁና የተወደዳችሁ ሕዝበ ክርስቲያኖች፣ እንደሚታወቀው አክሱም ከተማችን ሀገራዊ፣ አህጉራዊና ዓለም አቀፋዊ ይዘት ያላት መሆኗን የሚታወቅ ነው። ምክንያቱም በሠራዔ ሕግ እግዚአብሔር ከተሰጡት ሶስት አበይት ሕጎች መካከል ሕገ ልቦና፣ ሕገ ኦሪትን፣ ሕገ ወንጌልን በሙሉ ቀድማ የተቀበለች ያመነች፣ በኢትዮጵያ ሀገራችን ለሚገኙ አብያተ ክርስቲያናት በሙሉ የመጀመሪያ ጉልላት ሆና የጥንተ ክህነት የጥንተ መንግስት ማዕከል በመሆን ለዘመናት ያገለገለች ቅድስት ከተማ ናት። በተጨማሪም የአባታችን አዳም ቋንቋ የሆነው ልሳነ ግዕዝ ተቀብላ የተጠቀመችና ፊደል ቀርጻም ለአያሌ መጽሐፍተ ድርሳናት ተአምራት በግዕዝ ቋንቋ ተጽፈው ለቤተ ክርስቲያን አገልግሎት እንዲውሉ አድርጋለች። በመሆኑም ገዳማችን እስካሁን ድረስ ስብሐተ እግዚአብሔር ሙሉ በሙሉ የምትሰጠው አገልግሎት በግዕዝ ቋንቋ ነው። በዚሁ መሰረት በከፍተኛ ደረጃ የብሉይና ሐዲስ መጽሐፍ ቅዱስ ትርጓሜ፣ የቅኔ፣ የድጓ፣ የአቋቋም ትምህርት፣ የቅዳሴ ወዘተ የተሰጠባት የትምህርት ቤት ማዕከል በመሆን የመንፈሳዊ ትምህርት እንዲስፋፋ ያደረገች የባለ ብፁዕ ጸጋ እና እሴት ከተማ ነች። የግዕዝ ቋንቋ ከሀገራችን አልፎ የምዕራባውያን ሕዝቦች በዩኒቨርሲቲዎቻቸው እስከ PhD ድረስ የግዕዝ ትምህርት በአሁኑ ጊዜ እየተሰጠበትና እየተጠናበት ይገኛል። እንዲሁም የታቦተ ጽዮን ጽላት መኖሪያ የእግዚአብሔር ሕልውና የተገለጸላትና የተመሰከረላት፣ የዚሁ መነሻው ደግሞ ኢትዮጵያ ታበጽሕ እደዊሃ ኀበ እግዚአብሔር፣ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች፣ መዝሙር 67 ቁጥር 31 የሚለው ቃል ኢትዮጵያ በሕገ ልቦና አምልኮተ እግዚአብሔር ስትፈጽም ኑራለች ሲባል በአክሱም መሆኑ ነው። አክሱም በንግስቲቷ ኢትዮጵያ ንግስተ ሳባ ሕገ ኦሪት በሕገ ልቦና አምላክ ስታመልከው እንደነበረች፣ ስለሆነም ከሙሉ ንዋየ ቅድሳትና ከመጻሕፍት ኦሪት ጋር ከሊቀ ካህናት አዛርያስና ከብዙ ሌዋውያን ታጅባ የእግዚአብሔር ፈቃድ ሆኖ ታቦተ ጽዮን ወደ መዲናና ማዕከለ መንግስት በሆነችው ቅድስት ከተማ አክሱም ያረፈችው። አንዳንድ ጊዜ ፍልሰት ቢያጋጥምም ይኸውና ተመልሳ ያረፈችውና ያለችው በዚሁ በተቀደሰ ስፍራ በአክሱም ነው። ስለዚህ አክሱም የኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት ስርዓቱና ትውፊቱን ጠብቆ እንዲኖርና እንዲስፋፋ ያደረገች፣ አብዛኛውን የኢትዮጵያ ታሪክ፣ ባህል፣ ሃይማኖት ለብዙ ዘመናት ከትውልድ ትውልድ ሲወርድ ሲዋረድ እየተጎራረሰና እየተወራረሰ እንደቆየና እንዲቀጥል ያደረገች መንፈሳዊ እናት ናት። እንዲሁም ቅዱሳን የተወለዱባት፣ ለምሳሌ እንደነ ቅዱስ ያሬድ፣ አቡነ ሳሙኤል ያሉ ቅዱሳን ያፈራች የጻድቃን ማረፊያ፣ እንደነ ተስዓቱ ቅዱሳን የኢትዮጵያ የመጀመሪያ መናገሻ ከተማ ነች። ረጅም ስፋትና ጥልቀት ያለችው ጥንታዊ የሆነ ሃይማኖታዊ፣ ታሪካዊና ባህላዊ የሚዳሰሱና የማይዳሰሱ የቱሪዝም ሀብት አምቃ የያዘች፣ ለወደፊቱ ለትምህርትና ለምርምር ከፍተኛ አስተዋጽኦ ያለው አገልግሎት መስጠት የምትችል ሀብት ያላት ገዳም ናት። በቤተ ክርስቲያናችን ዙሪያ ያሉ የሚዳሰሱና የማይዳሰሱ ቅርሶች በአግባቡ በስርዓቱ ቢያዙ ቢሰሙ፣ ደረጃው የጠበቀ ሙዚየም ቢኖራቸው ከክልላችን አልፎ ለሀገራችን መትረፍ የምትችል ተዝቆ የማያልቅ ከፍተኛ የቱሪዝም መስህብ ያላት ቤተ ክርስቲያናችን ናት። በቃል ኪዳኗ መሰረት መጥተው የተሳለሙ፣ የተሳሉ፣ ተስፋ አቅደው የሚሄዱ ምዕመናን ጥያቄያቸውን ተመልሶላቸው በዛሬው ዕለት በዕለተ ኅዳር ጽዮን በጥር 21 ቀን በበዓለ ሆሳዕና በተለያዩ አጽዋማትና ሌሎች በዓላቶች ጭምር እየተገኙ ስዕለታቸውን ይዘው በእልልታ በደስታ እየፈነደቁ ፈጣሪያቸውን የሚያመሰግኑ ከማየት የበለጠ የሚያስደስት ነገር ብላችሁ ትገምታላችሁ? በፍጹም አይኖርም። በመሆኑም የእናታችን የቅድስት ድንግል ማርያም ምክንያተ ድኅነት ቃል ኪዳኗን ጸጋዋና ተራዳኢነቷን ቅዱሳት መጻሕፍት እንደሚያስረዱን ውቅያኖስ ቀለም ቢሆኑ ሰማይ ሰሌዳ ወረቀት ቢሆን ተጽፎ እንደማያልቅ እንረዳለን። እኔም ታናሽ ልጃችሁና ወንድማችሁ ለማጣቀስ ያህል እንጂ አባቶች በመንፈስ ቅዱስ ተመርተው አስመስጥረው ስላስረዱን በእነሱ ፊት ቁሜ ለማስተማር ሳይሆን በገዳሙ ሰበካ ጉባኤ ለበዓሉ የቀረበውን መልእክት ለማስተላለፍ እንጂ። ቅዱስ አባታችን፣ ብፁዓን አባቶች፣ ክቡራንና ክቡራት፣ በዛሬው ዕለት በዚሁ በአክሱም ሙራደ ቃል ተሰብስበን የምናከብረው ያለነው የኅዳር ጽዮን በዓል ከሃይማኖታዊ በዓላቶቻችን አንዱና ዋናው የታቦተ ጽዮን ጽላት መምጣት መኖር ምክንያት በማድረግ ነው። ይህ በዓል ደግሞ የእምነታችን የድህነታችን ምስክራችንና አሻራችን ነው። ይህ የኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት የአከባበር ስርዓትና ሂደት ምንጩና መነሻው እዚሁ አክሱም ነው። የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች፣ ዓለማችን ያጋጠማት የአየር ለውጥ የበኩላችን አስተዋጽኦ ለማድረግና ቤተ ክርስቲያናችንን ለማስዋብ የተለያዩ ተክሎች በመጓጓዝ የወደቁና ያረጁ ዛፎች ለመተካት በሁሉም አብያተ ክርስቲያናት ከ25,000 በላይ ችግኞች እስካሁን ድረስ ተተክለዋል። ይኸውም ችግኞች ከአዲስ አበባ፣ ከደብረ ዘይት በማስተባበርና በማስመጣት እንዲሁም በሁለት ቤተ ክርስቲያን ቦታዎች የችግኝ ጣቢያዎች በማቋቋም ላለፉት ሁለት የክረምት ዓመታት የተተከሉና እንክብካቤ ተደርጎላቸው በጥሩ እድገት ላይ ይገኛሉ። በችግኝ ጣቢያዎቻችን በየዓመቱ ከ50,000 በላይ ችግኞች በማስፈላት የተራቆቱ የቤተ ክርስቲያን ግቢዎችና አካባቢዎች በማልማትና እንዲሁም ለሕዝበ ክርስቲያን የተቻለን ያህል በየዓመቱ ችግኞቻችን በማሰራጨት ላይ እንገኛለን። በአጠቃላይ ይህ ሁሉ ልማት የተሰራው በሕዝበ ክርስቲያኑ በጎ አድራጊ ነው። በአገልግሎት ቤተ ክርስቲያናችን በርዕሰ አድባራት ወገዳማት አክሱም ጽዮን ሰበካ ጉባኤ ስር 10 አብያተ ክርስቲያናት ይገኛሉ። በገዳሙና በሁሉም አብያተ ክርስቲያናት ዘወትር ስብሐተ ነግህና ማህሌት፣ ቅዳሴ ይገለገልበታል። ሌላው አገልግሎት ደግሞ ወር በገባ ዘወትር ከመባቻ ቀን ጀምሮ ለተከታታይ 7 ቀናት ታቦተ ሕጉ ይዘው ካህናቱና ሕዝበ ክርስቲያኑ ስለ ሀገራችንና ዓለማችን ሰላም በረከት እግዚአብሔር እንዲሰጠን ከመከራ እንዲጠብቀን ጸሎተ ምህላ በከተማ ዙሮ ከሌሊቱ 10 ሰዓት ጀምሮ እስከ ጠዋቱ 1 ሰዓት ይጠቃለላል። ይህ ጸሎት የሚገርም ታላቅ የእግዚአብሔር ስጦታ ነው። በአጠቃላይ የማኅበረ ካህናቱና መዘምራን የአገልግሎት ዘመናቸው እንዲያስረዝምልን እግዚአብሔርን እየጠየቅን በአሁኑ ሰዓት በተሻለ መንገድ ፈጣሪያቸውን በመጠየቅና በማገልገል ላይ ይገኛሉ።
ልዑለ ባሕርይ እግዚአብሔር አምላክ እኔንም እናንተንም ጠብቆና ተንከባክቦ ከክፉ ነገር ሁሉ ሰውሮ ለዚች ዕለት ለዚች ሰዓት ያደረሰን ቅዱስ አምላክ ስሙ ዛሬም ዘወትርም የተመሰገነ ይሁን። የእናታችን የቅድስት ድንግል ማርያም ረድኤትና በረከት በሁላችን ላይ ይደር። እስመ ኀረያ እግዚአብሔር ለጽዮን፣ እግዚአብሔር ጽዮንን መርጧታልና፣ እግዚአብሔር ከሁሉ ሀገር ኢየሩሳሌምን መርጧታልና፣ እግዚአብሔር ወላዲተ አምላክ ድንግል ማርያምን እናቱ ትሆን ዘንድ መርጧታልና፣ እግዚአብሔር ኢትዮጵያ አክሱም ጽዮንን የቃል ኪዳኑ ማረፊያ ዙፋን ትሆን ዘንድ መርጧታልና፣ ወአብደራ ከመ ትኩኖ ማኅደሮ፣ ማደሪያው ትሆን ዘንድ መርጧታልና፣ እናት ትሆን ዘንድ መርጧታልና ድንግል ማርያምን። እንዲሁም አምባ መጠጊያ ትሆን ዘንድ እግዚአብሔር መርጧታልና፣ ዛቲ ይእቲ ምዕራፍየ ለዓለም፣ ይቺ ለዘላለም ማረፊያዬ ናት አለ። ወላዲተ አምላክ ድንግል ማርያም ወላዲተ አምላክ እየተባለች የምትኖር መሆኗን፣ ከሷ የነሳው ሥጋ ለዘላለም የሚኖር መሆኑን ነቢየ እግዚአብሔር ቅዱስ ዳዊት አስቀድሞ በትንቢት ተናግሯል። ጽዮን የሚለው ቃል ብዙ ትርጉም ያለው ቃል ነው። አንደኛ ትርጉሙ አንባ መጠጊያ ማለት ነው። ጽዮን ማለት አንባ መጠጊያ ማለት ነው። በዚህ ስም ከተጠሩ አበይት ስሞች መካከል የመጀመሪያው ታቦተ ጽዮን ስትሆን ለፍጥረት ሁሉ አንባ መጠጊያ ትሆን ዘንድ እግዚአብሔር ሕጉን ጽፎ ለሰው ልጆች የሰጠበት ምስጢር ስለሆነ አክብሮታችን ከእግዚአብሔር ከተሰጠን፣ ከእግዚአብሔር ከታደለን ከሕገ እግዚአብሔር ጋራ በመሆኑ እግዚአብሔር ያልተለየው ሕዝብ፣ ሕገ እግዚአብሔርን የሚፈጽም ሕዝብ፣ በሕገ እግዚአብሔር ጸንቶ የሚኖር ሕዝብ ጽዮንን ሁልጊዜ ሲያስብ ይኖራል፣ ሲያከብር ይኖራል። ሌላው ጽዮን የተባለ ኢየሩሳሌም ሲሆን በተለይም ደግሞ የሞሪያ ተራራ አብርሃም ልጁን ይስሐቅን መስዋዕት እንዲሆን የወሰደበትና በእግዚአብሔር ፊት የቆመበት የተቀደሰ ተራራ፣ እንዲሁም ጥበበኛው ሰለሞን ቤተ መቅደስን የሰራበት የተቀደሰ ቦታ ያ ጽዮን ተብሎ ይጠራል። ሌላው ጽዮን የምንላት ወላዲተ አምላክ ድንግል ማርያምን ነው። ወላዲተ አምላክ ድንግል ማርያም የፍጥረት ሁሉ እናት ናትና ስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው የሆነው ልጇ ኢየሱስ ክርስቶስ ፍጹም አምላክ ነውና ፍጹም ሰው ነውና የፍጥረት ሁሉ ጌታ መድኃኒት ሕይወት ከሷ ተወልዷልና ወላዲተ አምላክ ድንግል ማርያም ለፍጥረት ሁሉ ምክንያት ናትና ለድህነታችን አንባ መጠጊያ ተብላ ጽዮን ተብላ ትጠራለች። ይልቁንም ዳጎን የተባለ የፍልስጤማውያን ጣዖት ታቦተ ጽዮን አንኮታኩታ ሰባብራ ኃይሏን የገለጸችበት፣ ኃይለ እግዚአብሔር የተገለጸበት ምስጢር የሚታሰበው ጽዮን በዓል በሚከበርበት ጊዜ ነው። ወላዲተ አምላክ ድንግል ማርያም ልጇ መድኃኒታችን ኢየሱስ ክርስቶስ ወደዚህ ዓለም መጥቶ ፍጹም ሰው በሆነ ጊዜ በሰው ልጆች ላይ ነግሶ የነበረው የኃጢአት ዳጎን፣ የባዕድ አምልኮ ዳጎን፣ የኃጢአት የበደል የዲያብሎስ ዳጎን ሁሉ ከሰው ልቦና ተንኮታኩቶ የወደቀበት የራቀበት በወላዲተ አምላክ በድንግል ማርያም ልጅ በኢየሱስ ክርስቶስ አማካኝነት ስለሆነ እነሆ ዛሬ የምናከብረው በዓል ይህን ሁሉ የሚያሳስበን የሚያስተምረን ይሆናል። ሌላው ጽዮን ብለን የምንጠራት ቤተ ክርስቲያንን ነው። የስግደት ቦታ፣ የአምልኮ ቦታ፣ እግዚአብሔር የሚመለክበት፣ ሕፃናት ልጅነትን የሚያገኙበት፣ ምስጢራተ ቤተ ክርስቲያን የሚከናወንበት፣ መስዋዕተ ወንጌል የሚሰዋባት ቤተ ክርስቲያን ጽዮን ትባላለች። ምዕመናን ለንስሐ ራሳቸውን የሚያዘጋጁበት፣ ሕይወት ድህነትን ለማግኘት ዘወትር የሚገሰግሱባት የእግዚአብሔር ማደሪያ ቤተ ክርስቲያን ጽዮን ትባላለች። ረዳት ለሌላቸው፣ ብቸኛ ለሆኑ፣ ወደ እግዚአብሔር ቀርበው በተማጸኑ ጊዜ፣ በለመኑ ጊዜ ቤተ ክርስቲያን አንባ መጠጊያቸው ናትና ይሄ ዛሬ ይህንን በዓል ለማክበር የተሰበሰበው ሁሉ የቤተ ክርስቲያን ልጅ ነውና ቤተ ክርስቲያንም የሚባለው ምእመናን ወይም የምእመናን ህብረት አንድነት ስለሆነ ቤተ ክርስቲያናችንን ጽዮን ብለን እንጠራታለን። ለዚህ ነው ታቦተ ጽዮንን ከበን እግዚአብሔርን የምናመሰግነው። ጽዮንን ክበቧት ይላል። ለምስጋና ጽዮንን ከበን የምንገኘው ያለ ምክንያት አይደለም። ቤተ ክርስቲያን በአዲስ ኪዳን በክርስቶስ ደም የተዋጀች የተመሰረተች በመሆኗ እነሆ ቤተ ክርስቲያን ለክርስቲያኖች ኃይል ጸወን ስለሆነች፣ አንባ መጠጊያ ስለሆነች ጽዮን ብለን እንጠራታለን። ሌላው ጽዮን ብለን የምንጠራት ሰማያዊቷን ኢየሩሳሌምን ነው። መንግሥተ ሰማያትን ነው። ሐዋርያው ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 12 ቁጥር 22 ላይ እንዲህ ብሏል። ነገር ግን ወደ ጽዮን ተራራና ወደ ሕያው የእግዚአብሔር ከተማ ደርሳችኋል ይላል። ሕያው የእግዚአብሔር ከተማ መንግሥተ ሰማያት ናት። ሕያው የእግዚአብሔር ከተማ የእግዚአብሔር መንግሥት፣ ነገ የምንወርሳት ዘላለማዊ መንግሥት የእግዚአብሔር መንግሥት መንግሥተ ሰማያት ናት። ሕይወት ለዘላለም በሕይወትነት የሚኖርባት፣ ሐዘን ጉስቁልና የሌለባት የእግዚአብሔር መንግሥት ሕያው የእግዚአብሔር ከተማ ይላታል። አሁን እግዚአብሔር ሕያው የእግዚአብሔር ከተማ ምሳሌ አድርጎ የሰጠን ቤተ ክርስቲያን በዚህ በአክሱም ጽዮን በዚህ ታሪካዊት ቦታ በተለይ እኛ ኢትዮጵያውያን እድለኞች ነን። እኛ ብቻ ሳይሆን አፍሪካውያን እድለኞች ናቸው። አፍሪካውያን ብቻ ሳይሆን ዓለም እድለኛ ነው። አክሱም ጽዮን ከዚህ በመሆኗ ዘወትር እግዚአብሔር በመመለኩ 3000 ዓመት እምነት ሳይቀዘቅዝ ወደዚህ ትውልድ መድረሱ እጅግ ሊያስደስተን ይገባል። ደስ ይበላችሁ። አማናዊቷ ኢየሩሳሌም ሕያው የእግዚአብሔር ከተማ ጽዮን ትባላለች። የሰው የመጨረሻ ግብ የእግዚአብሔርን ክብር መንግሥት መውረስ ነው። የሰው ትልቁ ሀብት የመጨረሻው ከሞት በኋላ ያለው ሕይወት ነው። ያ ደግሞ የምንወርሰው መንግሥተ ሰማያት ጽዮን ትባላለች። ነገ አንባ መጠጊያ የምትሆነን ለፍጥረት ሁሉ የምትወረስ የእግዚአብሔር መንግሥት መንግሥተ ሰማያት ጽዮን ትባላለች። ይህ ከሆነ ወደ አክሱም ጽዮን ታሪክ በጥቂቱ መለስ ስንበልና ለማየት እንሞክር። አክሱም ጽዮን ኢትዮጵስ በተባለ የኩሽ ልጅ በ2250፣ አንዳንዶቹ 2550 ይላሉ፣ ዓመተ ዓለም እንደተቆረቆረች ታሪክ ይናገራል። ስሙ ራሱ በ philologist ወይም ደግሞ በስነ ቋንቋ ሊቃውንት የሁለት ቋንቋ ጥምር ቃል እንደሆነ ይናገራሉ። አሁ አሁ ማለት በአገውኛ ውሃ ማለት ነው። በላቲን አኳ ነው የሚባለው። ምናልባት የቋንቋ መወራረስ ይኖራል። ሱም የሚለው ደግሞ በሳባ ቋንቋ ሹም ማለት ነው። ትንሽ ነው ሸርተት ያለው እንጂ ሹም ከሚለው ጋር ተመሳሳይ ነው። ግን ሱም ነው በሳባ ቋንቋ። አክሱም በአንድ ላይ ሲጠራ የአለቃ ውሃ፣ የሹም ውሃ ተብሎ ይጠራል። ይቺ ከተማ ኢትዮፒስ በተባለ በኩሽ ልጅ መቆርቆሯ ለኢትዮጵያውያን ሁሉ መሰረት ናት። ደስ ይበላችሁ። በሌሎች የታሪክ ሊቃውንት ዘንድ ደግሞ ኢትዮፒስ የተባለው ሰው አክሱማይ የተባለ ልጅ ነበረው። በልጁ ከተማዋ አክሱም ተብላ ተጠራች የሚሉም ሊቃውንት አሉ። ሁለቱም ቢሆን የማይጋጩ በመሆናቸው ሁለቱም መሰረታቸው የካም የልጅ ልጅ የኩሽ ልጅ ኢትዮፒስ የመሰረታት መሆኗ ሀገሪቷን ገናና ሀገር አሰኝቷታል። አሁንም ስሟን ሳትለቅ ኢትዮጵያ የሚለው ዓለምን የሚያንቀጠቅጥ ስመ እግዚአብሔር ያለባት ሀገር በመሆኗ ደስ ይበላችሁ። ሌላው ቀርቶ መጽሐፍ ቅዱስ ከ40 በላይ ኢትዮጵያ እያለ ይናገራል። የሰውን ቃል አለመቀበል ይቻል ይሆናል። የሰውን ቃል ማስተባበል ይቻል ይሆናል። እግዚአብሔር ግን በቅዱስ ቃሉ 40 ጊዜ ኢትዮጵያ እያለ የጠራት ሀገራችን ከስማችን ጋር አንድ የሆነ የተጣመረ የኢትዮጲስ ልጆች በመሆናችን ደስ ይበላችሁ። መቼም ልጅ መምሰል ያለበት አባቱን ወይም እናቱን ወይም ወላጆቹን። እነዛ ጠንካሮች ወላጆቻችን ይኸውና ለ3000 ዓመት የዘለቀ ታሪክ ሲሰጡን ያለውን መጠበቅ ብቻ ሳይሆን ካለው መጨመር ስለሚገባን የታሪኩ አካል ለመሆን ይሄ ትውልድ ምን መስራት አለበት የሚለውን ያሳሰበ ሪፖርት ነው ቅድም የተነገረው። መቼም ታሪክ ከታሪክ ሰሪዎች የሚገኝ እንጂ ዝም ብሎ የሚመጣ ታሪክ አይደለም። ታሪክ በተግባር ወይም ታሪክ ከተግባር የሚነሳ የታሪክ አሻራ ነው። ይሄ ትውልድ ደግሞ ከወላጆቹ የተረከበውን እንዲህ አይነት ጠንካራ፣ በተለይም ደግሞ የታሪክ ምሁራን እንደሚሉት በዛን ዘመን ከፋርሶች፣ ከባቢሎናውያን፣ ከሮማውያን ጋር እኩል ኃይል የነበራት ሀገራችን በዛው ፍጥነት ባለመቀጠሏ ምክንያት አዎ ዛሬ አንዳንድ ጉድለቶች የሚታዩ እንዲያውም አሁን የተሻለ ሆኖ ተገኝቶ ነው። የምንጠራባቸው ደካማ ጎኖች አሉ። የምናፍርባቸው ደካማ ጎኖች አሉ። ዓለም በእኛ ላይ የሚሳለቅበት የድህነት ገጽታችን እጅግ አንገት የሚያስደፋ ነው። ግን ታሪካችን ከድህነታችን በላይ ስለሆነ ዛሬ ይሄ ታሪክ አንገታችንን ማስደፋት ቀርቶ አንገታችንን ቀና አድርገን በሙሉ ልብነት ሃይማኖታችንን ጠብቀን ታሪካችንን ጠብቀን የተለየ ትውልድ ለስራ የተጋ፣ ኑሮን ለማሻሻል የሚተጋ፣ የሚሰራውን ስራ የሚያደንቅና የሚያበረታታ ቀና ትውልድ ቤተ ክርስቲያናችን ትሻለችና ደስ ይበላችሁ። የተወደዳችሁ ምእመናን፣ እንግዲህ እንዲህ አይነት ታሪክ ካለን ይህንን በዓል በምን ምክንያት እናከብረዋለን ብለን ስናስብ አንደኛ ወደ ኋላ ታሪካችንን በማሰብ፣ ሌላው ደግሞ በየዕለቱ በሕይወታችን የእግዚአብሔርን ቃል በመስማት፣ ወንጌልን በመስማት፣ ወንጌል ብርሃን ነው። ማስተዋልን፣ ጥበብን፣ እውቀትን፣ የስራ ባህሉን ያዳበረ ትውልድ እንዲኖረን ያልሰራ አይብላ የሚል መርሆ ያላት ቤተ ክርስቲያን የእግዚአብሔርም ቃል ይሄን ይናገራል። ይሄ ትውልድ የዚህ ታሪክ አካል የሚሆነው ሲሰራ ብቻ ነው። ሌላው ታሪክ የአያቶቹ እንጂ የራሱ አይደለም። ይሄ ትውልድ ባለ ታሪክ የሚሆነው የራሱን ታሪክ ሲሰራ ብቻ ነው። በአያቶቹ ታሪክ ሲኩራራ መኖር ግን አይችልም። አያቶቹ አያቶቻችን የሚደነቁ፣ የሚመሰገኑ፣ ተሻጋሪ ታሪክ የሰሩ፣ የሚሰሩ ስራዎችን የሰሩ አባቶቻችን፣ ዘመናት የማይገድባቸው አሻራ ያላቸው አባቶቻችን ሁልጊዜ ስናደንቃቸው እንኖራለን። ከኛ በኋላ የሚነሳው ትውልድ ደግሞ እኛን ምን ብሎ ያድንቀን ማለት ያስፈልጋል። ስለዚህ የተጀመረ ሙዚየም ቅዱስ አባታችን ሁልጊዜ ሲጨነቁ፣ እንዲያውም እኛንም ሰብስበው ምን መፍትሄ እንፈልግ ብለው ያልጣሩበት ጊዜ የለም። ሁልጊዜ ጥረት ያደርጋሉ። ፕሮጀክቱ ሰፊ ስለሆነ፣ በቀላሉ የማይሸፈን ስለሆነ ብዙ ጥናቶች ተደርገዋል። ብዙ ኮሚቴዎች ተቋቁመዋል። ስለዚህ ይሄ ሰው ሁሉ ወይም ደግሞ ይሄ ታሪክ የኢትዮጵያውያን ታሪክ እንጂ የአክሱማውያን ብቻ አይደለም። ኢትዮጵያውያን ያገባችኋል። የዚህ ታሪክ ተሳታፊዎች ነን። የዚህ ታሪክ ልጆች ነን። የዚህ አሻራ አካላት ነን። ስለዚህ ይሄ ሙዚየም ተጠናክሮ የሃይማኖታችን መሰረት፣ የታሪካችን መሰረት፣ የሕገ ቤተ ክርስቲያን መሰረት፣ ታቦተ ጽዮን በውስጧ ሊሰሩ የሚገባቸው ነገሮች ሁሉ መሰራት መቻል አለባቸው። በተለይ አያቶቻችን የሰበሰቡት ቅርስ ብል ቢበላው፣ ሰው ሰራሽ ወይም በሰው ሰራሽ ጥፋት ቢጠፋ፣ ያ የነበረው አሻራ በልጆቻቸው ጠፋ ማለት የእሳት ልጅ አመድ አይነት ነው የሚሆነው። ስለዚህ ያሉ ታሪኮች መደበቅ የለባቸውም። ጥሩ ሙዚየም ተሰርቶ በዛ ሙዚየም ላይ ልክ እንደ ሰው እንዳይበርዳቸው፣ ከሙቀት በላይም ሙቀት ሆኖ እንዳይጎዳቸው በሚስማማቸው ቦታ ላይ ሆነው ታሪካቸው እንዲጠበቅ፣ ቅርሶቹ እንዲጠበቁ ይሄ ሙዚየም መሰራት መቻል አለበት። ሁላችንም በዚህ ላይ ርብርብ ማድረግ ይኖርብናል። በዓሉን ስናከብር የምናስበው አራት መሰረታዊ ነገሮችን ነው። አንደኛ፣ ታቦተ ጽዮን የፍልስጤምን ወይም የፍልስጤማውያንን ጣዖት ሰባብራ የጣለችበት ዕለት ህዳር 21 ቀን በመሆኑ ነው። አሁን ይሄ ለእኛ ምን ይጠቅማል የሚል ሐሳብ ካለ ሕገ እግዚአብሔር አሁንም በልባችን ተጽፏል። ቅድም ፕሮግራም ይመሩት የነበሩት የሰበካ ጉባኤ ምክትል ሊቀመንበር ግሩም አድርገው አስቀምጠውታል። ይሄ conscious የምንለው በሰው ልብ ውስጥ ተጽፎ የሚኖር፣ በሰው ልብ ውስጥ ተተክሎ የሚኖረው ሕገ ልቦና፣ ያ የሰው ልጅ አልበቃው ስላለ ሕገ ኦሪት ተሰጥቶታል። የሕገ ኦሪት ደግሞ በዘመን የሚለወጥ የሚሻሻል አይደለም። አስርቱ ትእዛዛት ምንጊዜም ቢሆን ከኛ ጋር የሚኖሩ ናቸው። ይህ ሕግ ከሌለ ዓለም ምስቅልቅሏ ይወጣል። ዓለም ትርጉም አልባ ትሆናለች። አርግ የሚለው የሚጠቅመንን ነው። አታድርግ የሚለው ደግሞ የማይጠቅመንን ነው። ዓለም ሁሉ የሚመራው በዚህ ነው። ይሄ ከሌለ ዓለም መንገዱን አያውቅም፣ ይስታል። በዚህ ላይ ሕገ ወንጌል ተሰጥቶናል። ስለዚህ ዛሬ ዳጎን የሆነውን ኃጢአት፣ ዳጎን የሆነውን ቂም፣ በቀል፣ ጥላቻ፣ ዘረኝነት፣ ጎሰኝነት፣ ጥፋት፣ ሽብር፣ ሁከት፣ እነዚህ ሁሉ ተንኮታኩተው የወደቁበት ዕለት ስለሆነ ደስ ይበላችሁ። ዳጎን ጣዖት ነው ስንል የገንዘብ ጣዖት አለ፣ የእውቀት ጣዖት አለ፣ የሹመት ጣዖት አለ፣ የውበት ጣዖት አለ፣ የትዕቢት ጣዖት አለ። እነዚህ ሁሉ በክርስትና በጌታችን በመድኃኒታችን በኢየሱስ ክርስቶስ ሞት ድል የተደረጉና ተንኮታኩተው ከሰዎች ልብ ውስጥ የራቁ በመሆናቸው ደስ ይበላችሁ። ሁለተኛው በዓሉን የምናከብርበት ምክንያት ቀዳማዊ ምኒልክ በ22 ዓመቱ ወደ ኢየሩሳሌም ሄዶ ጥበብን እውቀትን ከአባቱ ከተማረ በኋላ፣ ስርዓተ አምልኮን ከተማረ በኋላ፣ ስርዓተ ንግስናን ከተቀበለና ከተማረ በኋላ ታቦተ ጽዮንን ይዞ የመጣው በህዳር 21 ቀን በመሆኑ እናቱ ንግሥተ ሳባም ለመሳፍንቱ ለመኳንንቱ ድግስ ደግሳ በደስታ ታቦተ ጽዮንን ተቀብላ እግዚአብሔርን ያመሰገኑበት ዕለት በመሆኑ ደስ ይበላችሁ። እግዚአብሔር በንግሥተ ሳባም ጊዜ ኃይሉ ከኛ ጋር ነው። አሁንም እግዚአብሔር ኃይሉ ከኛ ጋር በመሆኑ እሱን እያመሰገን እንገኛለን። ይሄን እድል ያገኘ ሕዝብ ይሄ ሕዝብ ነውና ደስ ይበላችሁ። ሶስተኛው ይሄን በዓል የምናመሰግንበት የምናከብርበት ምክንያት ህዳር 21 ቀን አብርሃ ወአጽብሃ የተባሉ በዚህ ቦታ ላይ ነግሰው የነበሩ በ330 ክርስትናን ብሔራዊ ሃይማኖት እንዲሆን ያወጁ በሃይማኖታቸውም ጽናት 12 ቤተ መቅደስ ያለው ቤተ ክርስቲያን ሰርተው በህዳር 21 ቀን ያከበሩበት ዕለት ስለሆነ ደስ ይበላችሁ። አራተኛው መቼም በተለያየ ዘመን የተፈተነች ሀገር በመሆኗ በ9ኛው ክፍለ ዘመን በጉዲት ምክንያት ታቦተ ጽዮንን ይዘው ወደ ዝዋይ ደሴት ከሄዱና የመከራውን ጊዜ ካሳለፉ በኋላ ሰላም በሆነ ጊዜ ወደ መንበረ ክብሯ ታቦተ ጽዮን የተመለሰችው በህዳር 21 ቀን ስለሆነ ደስ ይበላችሁ። ታዲያ የተወደዳችሁ ምዕመናን፣ ይሄ ሁሉ የሚነገረን እንደ ታሪክ ብቻ እንድናስበው እንድንሰማው አይደለም። የታሪኩ አካልም እንድንሆን በስርዓት አምልኮም እንደቀደሙት ጠንካራ አባቶቻችን እንድንመስላቸው ነው። ልጆች ወላጆቻቸውን መምሰል አለባቸው። በጽድቅ፣ በእውነት፣ በእምነት ጽናት መምሰል ይኖርብናል። አሁን ችግሩ አባቶቻችን የመምሰልና የተሻለ ስራ ያለመስራት ችግር ነው። የዚህ ትውልድ የቤት ስራ ነው ይሄ። በሌላ በኩል ይሄ ትውልድ ደግሞ እድለኛ ነው። ቃለ እግዚአብሔር በየጊዜው ይሰበካል። ወንጌል በየጊዜው ይሰበካል። እንዲህ አይነት እጅግ ባማረ ሁኔታ ያለ አንዳች ኮሽታ ዘመኑ ሰላም በመሆኑ፣ ዘመኑ የልማት ዘመን በመሆኑ፣ ዘመኑ የስራ ዘመን በመሆኑ ይሄን መቼም መርሳት የለብንም። እውነት ይፈርድብናል። እውነት እውነት ነው። ስለዚህ በዚህ ቦታ የተሰባሰብን ሰላም ሆኖ ለቁጥር በሚያታክት ሁኔታ እግዚአብሔርን ለማምለክ፣ ጽዮንን ለመክበብ፣ እግዚአብሔርን ለማመስገን በዚህ ቦታ ላይ በመገኘታችን ይሄ ደግሞ ሰላም በመሆኑ እጅግ ደስ ሊለን ይገባል። ደስ ይበላችሁ። መቼም ጥቅምን ከራስ ጥቅም ጋራ ብቻ በማሰብ ሁልጊዜ በዚህ ሁኔታ ላይ ማገናዘብ የለብን። ጥቅም ስንል ለሌላውም ጥቅም የሚውል ሰላም ለሰው ልጆች የተሰጠ ትልቅ ጸጋ ነው። ሰማያዊ ሀብት ነው። የሰው ልጆችም በምድር ላይ ሲኖሩ ይሄ ሰላም ያስፈልጋቸዋል እና ከጽዮን የምንማረው በተለያየ ዘመን ምንም እንኳ ፈተናዎች ቢፈራረቁ በሕዝባችን በሀገራችን ላይ የእግዚአብሔር ኃይል በታቦተ ጽዮን ላይ ስላለ ያን ሁሉ መከራ እያለፍ አሁን የሚቀረን የድህነት መከራ ብቻ ነው። ድህነት ደግሞ ክፉ ነው። ክብርን ያሳንሳል፣ አንገትን ያስደፋል። ስለዚህ ሁሉም መረባረብ ያለበት፣ መጸለይም ካለብን ታቦተ ጽዮን የድህነቱን ዳጎን ከኛ አንኮታኩታ እንድትጥል ማስተዋሉን ጥበብን እንዲሰጠን እንደ አባቶቻችን መጸለይ ይኖርብናል። ዛሬም በዚህ ቦታ ላይ የተሰበሰብነው ይህን ሁሉ በማሰብ ይሆናል። የወላዲተ አምላክ ድንግል ማርያም ከሁላችን ጋር ይሁን።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ዓመቱን በሰላም ጠብቆ፣ በረድኤቱ ጠብቆ፣ በቸርነቱ ጠብቆ ይህንን ታላቅ በዓል ለማክበር ስላበቃን ስሙ የተመሰገነ ይሁን። አፍቅር ቢጸከ ከመ ነፍስከ፣ ባልንጀራህን እንደ ራስህ አድርገህ ውደድ። ይህ ቃል አሰርቱ ቃላት ከሚባሉት ትእዛዛት የመጨረሻውና መደምደሚያው ነው። አሰርቱ ቃላትን የምናስታውሰው በዛሬ ቀን ነው። ለምን? ታቦተ ጽዮንን በምናስብበት ጊዜ ጽላተ ሙሴን እናስባለን። ጽላተ ሙሴ ደግሞ በጽላቱ የተጻፉ ትእዛዛት፣ የእግዚአብሔር ትእዛዛት፣ እግዚአብሔር ወገኖቹን እስራኤልን ከግብፅ ምድር ከተቀንዮ፣ ከባርነት፣ ከተገዥነት አላቆ ካወጣቸው በኋላ መመሪያ እንዲሆናቸው አሰርቱ ቃላትን ሰጥቷቸዋል። እነዚህ የተጠቀሱ የአሰርቱ ቃላት በጽላቱ ተጽፈው ለሙሴ ተሰጥተውታል። ሙሴ በእነዚህ ትእዛዛት ከግብፅ የወጣውን ሕዝበ እስራኤል እንዲመራበትና ሕዝቡም እንዲመራበት ነው። እንግዲህ የመጀመሪያው ትእዛዝ ኢታምልክ ባዕደ አምላከ ዘእንበሌየ፣ ከኔ በቀር ሌላ አምላክ አታምልክ የሚለው ነው። የአሰርቱ ቃላት መጀመሪያው ከኔ በቀር ሌላ አምላክ አታምልክ። እንግዲህ ከእግዚአብሔር አምላካችን በቀር በሰማይም ይሁን በምድር፣ በባህርም ይሁን በየብስ ሌላ አምላክ የለም። ከእግዚአብሔር አምላካችን በቀር፣ ከእውነተኛው ፈጣሪ በቀር ሌላ አምላክ የሌለ መሆኑን ነው እግዚአብሔር አምላክ ለሕዝበ እስራኤል የነገረው። ከግብፅ ምድር ከባርነት አላቅቄ ያወጣሁህ እኔ ነኝና ከኔ በቀር ሌላ አታምልክ ብለዋል። ይሄ የመጀመሪያው ትእዛዝ ነው። እንደዚሁም ነገሩን ለማሳጠር ይሄ የመጀመሪያው ትእዛዝ ሆኖ የመጨረሻው ደግሞ 10ኛው አፍቅር ቢጸከ ከመ ነፍስከ የሚለው ነው። ባልንጀራህን እንደ ራስህ አድርገህ ውደድ። እነዚህ አሰርቱ ቃላት ዘጠኙ በኦሪት ዘጸአት ምዕራፍ 20 ላይ የሚገኙ ናቸው። 10ኛው ባልንጀራህን እንደ ራስህ ውደድ የሚለው ደግሞ በኦሪት ዘሌዋውያን ምዕራፍ 19 ላይ ይገኛል። እነዚህ አሰርቱ ቃላት ሁሉንም ከጠበቅን ሌላ ምንም የሚፈለግ ነገር የለም። በጠቅላላ የእግዚአብሔርን ሕግ ጠብቀናል ማለት ነው። ስለዚህም አንደኛው ደግሞ አሁን የተናገርኩት አፍቅር ቢጸከ ከመ ነፍስከ፣ ባልንጀራህን እንደ ራስህ አድርገህ ውደድ የሚለው ደግሞ ማሰሪያው ነው። ማሰሪያው ነው። ፍቅር መቼም የሁሉ ነገር ማሰሪያ ነው። የበጎ ነገር ሁሉ ማሰሪያ ነው። ፍቅር ከሌለ ሁሉም ነገር ሲባላ ነው የሚኖረው። ፍቅር ከሁሉ የቀደመ ነው እና ስለዚህ ፍቅረ ሰብ፣ ፍቅረ እግዚአብሔር ያለበት ሰው ማንንም አይጎዳም። ፍቅር ካለ ሰው ሰውን አይጣላውም፣ አይጎዳውም፣ አይበድለውም፣ አያስረውም፣ አያባርረውም። ፍቅር ካለ።
ፍቅር ከሌለ ጠብ ካለ ግን እርስ በርስ ሲፋጁ መኖር ነው። ስለዚህም አፍቅር ቢጸከ ከመ ነፍስከ የሚለውን የሁሉም ማሰሪያ ስለሆነ ይህንን ሁላችንም እንድንገነዘበው ያስፈልጋል። ወንድምህን ከልብህ አትጥላው ይላል እዛው አጠገብ በኦሪት ዘሌዋውያን ከዚህ አሁን ከተናገርኩት ጠቀሱት ጥቅስ በፊት ወንድምህን በልብህ አትጥላው፣ ወገንህን በልብህ አትጥላው። እንዳንተው በአርአያ ሥላሴ የተፈጠረ ሰው ሁሉ እኩል ነውና ወንድምህን አትጉዳው፣ አታስቀይመው፣ አትበድለው። ወንድምህ የሚለው ሰው ሰውን ለሰው ልጅ ሁሉ ሰው ወንድሙና እህቱ ነው። ስለዚህ መጉዳት የለብንም፣ መበደል የለብንም፣ ማስቀየም የለብንም። አዎ፣ እና እንደገና ደግሞ ፍቅር ካለ ወንድሞቻችንን ሁሉ ጠብቀን እንኖራለን፣ ተረዳድተን እንኖራለን፣ ተጠባብቀን እንኖራለን፣ ተደጋግፈን እንኖራለን። አሁን የቸገረን ይሄ ነው። ፍቅር መጥፋት ነው። ፍቅር ስለጠፋ ነው ሰዎች የሚበጠብጡና የሚበጠብጡ፣ የሚበጠብጡትም የሚበጠበጡትም ሁሉም ይበጠበጣሉ፣ ሁሉም ይታወካሉ። ፍቅር ሲጠፋ ምንጊዜም ቢሆን ለሀገር ሰላም የላትም። በሰላም ውሎ መግባት የለም። ልጆች ተወልደው በሰላም አያድጉም። በጎረቤቶቻችን አንዳንድ ሀገሮች እንደምናየው እርስ በራሳቸው እየተጣሉ ሕዝቡ በስደትና በረሃብ በችግር በቸነፈር እያለቀ ነው ያለው። ይህ ሁሉ ፍቅር መጥፋት ነው። አፍቅር ቢጸከ ከመ ነፍስከ የሚለውን ትእዛዝ አለመቀበል ነው ይህን ሁሉ የሚያመጣው። እርስ በራሱ እየተዋጋ፣ እርስ በራሳቸው እየተገዳደሉ፣ እየተጨራረሱ ፍቅር ከልባቸው ጠፍቶ፣ ፍቅር ከመካከላቸው ጠፍቶ፣ ሀገሩ ሰፊ ሀብቱ የጋራ ሆኖ እያለ እርስ በራሳቸው እየተዋጉ፣ ከሀገራቸው እየተፈናቀሉ፣ በስደት እየተንከራተቱ፣ ልጆቻቸው ሁሉ በረሃብና በጥማት፣ በስደት፣ በትምህርት እጦት እየተሰቃዩ ነው ያሉት። ፍቅር ጠፍቶ ነው ይሄ ሁሉ። አፍቅር ቢጸከ ከመ ነፍስከ፣ ወንድምህን እንደ ራስህ አድርገህ ውደድ። ወንድምህን አትጥላው። ወንድምህን፣ ወዳጅህን፣ ወንድምህን በልብህ አትጥላው፣ ወንድምህን አትጉዳው፣ አታስቀይመው የሚለውን ትእዛዝ፣ አምላካዊ ትእዛዝ ስለፈረሰ ነው ይህ ሁሉ ችግር እየተፈጠረ ያለው በዓለም ሁሉ። ስለዚህም በዚህ በሀገራችን በኢትዮጵያ ቅድም እንደተነገረው ሀገራችን የሰላም ሀገር ናት። ሀገራችን የሃይማኖት ሀገር ናት። ሀገራችን የወንድማማቾች ሀገር ናት። ስለዚህም ፍቅር በመካከላችን መኖር አለበት። ፍቅር በመካከላችን መኖር አለበት። ደግሞ ፍቅሩን መጨበጥ የምንችለው ወይም መጠበቅ የምንችለው እኛው ነን። እኛው ነን። ልናርቀውም ልናቀርበውም የምንችለው እኛው ነን። እንግዲህ እግዚአብሔር ተፋቀሩ ብሏል። እርስ በራሳችሁ ተፋቀሩ። እርስ በራሳችሁ ከተፋቀራችሁ የእኔ ደቀ መዛሙርት መሆናችሁን በዚህ ይታወቃል። አዎ፣ የእግዚአብሔር ወዳጆች ከሆን እርስ በራሳችን መፋቀር አለብን። እግዚአብሔር ፍቅር አገብሮት ነው ከሰማያ ሰማያት ወርዶ ከድንግል ማርያም ተወልዶ ለሰው ልጆች ሲል ተሰቅሎ የሞተው ፍቅር አገብሮት ነው። ለፈጠረው ፍጥረት አዝኖ ነው። የፈጠረውን ፍጥረት ከጠፋበት ለመፈለግ ነው። ፍቅር አገብሮት ነው ጌታ የተሰቀለው፣ ሌላ ነገር አይደለም። ስለዚህም እኔ እንደወደድኳችሁ እናንተም ተዋደዱ፣ እርስ በራሳችሁ አትጣሉ፣ አትነታረኩ፣ ሰላማችሁን ጠብቁ፣ ሀገራችሁን ጠብቁ ነው የሚለው መጽሐፉ። እንግዲህ ይህንን እየሰማን እርስ በራሳችን የምንዋጋ ከሆነ ምን ይባላል? ምን ይባላል? በሀገራችን አልፎ አልፎ እየተከሰቱ የሰነበቱት ችግሮች ሁላችንም የምናውቀው ነን። ለምንድን ነው ይህ የሚሆነው? ለምንድን ነው በሰላም የማንኖረው? ለምንድን ነው ተረዳድተን የማንኖረው? ለምንድን ነው ተፋቅረን የማንኖረው? ለምንድን ነው ተፋቅረን ተዋደን ተረዳድተን የማንኖረው? ምንድን ነው ችግራችን? እንዴ ጉዳቱ እኮ አንዱ ጎድቶ ሌላው ሳይጎዳ የሚቀር እኮ ነገር አይደለም። ጥፋት እኮ ሁሉንም የሚያጠፋ ነው። ጥፋት ሁሉንም ነው የሚያጠፋው። አንዱ ሌላውን በድሎ እሱ ደህና ሆኖ አይቀርም። ምክንያቱም አገሩ የሚኖርበት አገር ከተበጠበጠ እሱም አብሮ ይበጠበጣል ማለት ነው። ልጆቹን በሰላም አያሳድግም። ሀብቱን በሰላም አይጠቀምም። ፍቅር ከሌለ የምናየው ነው። ቅድም እንደጠቀስኩት በአህጉር በአንዳንድ ሀገሮች የሚታዩት እልቂቶች፣ ፍልሰቶች ምን ሆነው ነው ቢባል እርስ በራሳቸው ስላልተፋቀሩ ስላልተዋደዱ ነው ይሄ ሁሉ የሚሆነው። እና ሀገራችን ኢትዮጵያ እኛ የእግዚአብሔር ልጆች ነን። እግዚአብሔር የፍቅር አምላክ ነው። እግዚአብሔር የሰላም አምላክ ነው። እግዚአብሔር የአንድነት አምላክ ነው። እግዚአብሔር የቸርነት አምላክ ነው። ስለዚህ ሃይማኖት አለን ብለን ክርስቲያኖች ነን ተብለን ክርስቲያን ስራ ካልሰራን ክርስትናው ምን ላይ ነው ያለው? የት ላይ ነው ያለው ክርስትናው? የት ላይ ነው ያለው ወንድማማችነቱ? የት ላይ ነው ያለው የእግዚአብሔር ቃሉ ትእዛዙ? አፍቅር ቢጸከ ከመ ነፍስከ፣ ወንድምህን እንደ ራስህ አድርገህ ውደድ የሚለውን ቃል የት ጥለነው ነው? የት ነው የጣልነው? ለምንድን ነው የምንጥለው? ለራሳችን ጥቅም እኮ ነው። አዎ። እና በሀገራችን ሰላም ለመንሳት ሀገሩ በሰላም እንዳይኖር፣ ሕዝቡ በሰላም እንዳይኖር፣ በሰላም ሰርቶ እንዳይጠቀም፣ ልጆች ወልዶ እንዳያሳድግ ያ ሁሉ ብጥብጥ የሚፈጥሩ ሰዎች ለምንድን ነው? ምንድን ነው በደሉ የሕዝቡ የበደላቸው በእውነቱ? ስለዚህ ይህ ቦታ ቅድም ሲጠቀስ እንደቆየው ይህ ቦታ የታሪክ ቦታ ነው። ይህ ቦታ የኢትዮጵያ ሕዝብ የስርወ መንግስት፣ የሃይማኖት፣ የታሪክ መሰረት ነው። የሀገር አክሱም ሲባል የእነዚህ ሁሉ መሰረት ነው፣ መነሻ ነው። አዎ፣ አክሱም የታሪክ ሀገር ናት። አክሱም የስርወ መንግስት ሀገር ናት። አክሱም የሃይማኖት መሰረት ናት። ስለዚህም ይህንን ታሪክ ጠብቀን የመኖር ኃላፊነት አለብን። እርስ በራሳችን ካልተፋቀርን ሁሉም አይጠበቅም። አዎ፣ የምንጠብቀው ነገር የለም። ታሪክ ይጎዳል፣ ይበላሻል፣ ይጠፋል። ሕፃናት በሰላም አያድጉም፣ አይማሩም። ሰው ሰላም አግኝቶ ልጆቹ ወጣቶቹ ካልተማሩ ደግሞ ተተኪ የለም፣ ተተኪ የለም። ስለዚህም እኛ ከኢትዮጵያ ከመላ ኢትዮጵያ ይህንን አብይ በዓል የህዳር ጽዮንን በዓል፣ የእመቤታችን የቅድስት ድንግል ማርያምን በዓል፣ የታቦተ ጽዮንን በዓል ለማክበር በዚህ በታሪካዊውና በተቀደሰው ስፍራ ተሰብስበን የምንገኘው ፍቅር ሲኖር ነው። ፍቅር እኮ ነው፣ ፍቅረ እግዚአብሔር ነው የሰበሰበን። እግዚአብሔርን የምንወድ ስለሆነ፣ እግዚአብሔርን የምናምን ስለሆነ እኮ ነው እዚህ ተሰብስበን ያለ ነው። እግዚአብሔርን ፈልገን የምንመጣው። እግዚአብሔርን ፈልገን ከመጣን ደግሞ የእግዚአብሔርን ስራ መስራት አለብን። የእግዚአብሔርን ስራ መስራት አለብን።
ጌታ በትህትና ወደ ምድር የመጣው ፍቅር አገብሮት ነው። የሰው ፍቅር አገብሮት ነው። ስለዚህም እርስ በራሳችን ካልተዋደድን ክርስቲያናዊነታችን የት ላይ ነው ያለው? አዎ፣ ቦታ የለውም ማለት ነው። ክርስቲያን መባል ብቻ በቂ አይደለም። ፍቅር ከሌለ፣ ሰላም ከሌለ ክርስቲያን መባሉ ብቻ ዋጋ የለውም፣ ትርጉም አይኖረውም። ስለዚህም ይህንን ማወቅ አለብን። ሙዚየም እንግዲህ የሀገር ታሪክ የሚጠበቅበት ነው። የሀገር ቅርስ የሚጠበቅበት ነው። የሀገር ንብረት የሚጠበቅበት ነው። ስለዚህ ይህ ሙዚየም ሁላችንም ተባብረን እንደየአቅማችን አዋጥተን ካላሰራነው ማን ሊያሰራልን ነው? የአባይን ግድብ በገንዘባችን፣ በእውቀታችን፣ በጉልበታችን፣ በጊዜያችን እየገነባን ያለነው በእኛው በራሳችን ገንዘብ ነው። አዎ፣ ይሄ ለምንድን ነው? የሀገራችንን ክብር መጠበቅ ያለብን እኛው ነን። ሀገራችን እንዲሻሻል ማድረግ ያለብን እኛው ነን። ሌላውን አንጠብቅም፣ የሌላውን እርዳታ አንጠብቅም አለ የኢትዮጵያ ሕዝብ እኮ። አሁን እንግዲህ ይህን ሙዚየም ደግሞ መንፈሳዊ ታሪካችንን የምንጠብቅበት ስለሆነ ሌላውን አንጠብቅም። ቤተ ክርስቲያኒቱ የምትጠበቀው በእናንተ በምዕመናን ነው። ሌላ ባንክ የላትም ቤተ ክርስቲያን፣ ሌላ ሀብት የላትም እኮ ቤተ ክርስቲያን። ምዕመናን ናችሁ ሀብቷ፣ ንብረቷ። አብያተ ክርስቲያናት የሚሰሩት በምዕመናን ነው። አብያተ ክርስቲያናት የሚጠበቁት በምዕመናን ነው። በካህናት አገልግሎትና በካህናት አስተማሪነት፣ በምዕመናን አስተዋጽኦ ነው ቤተ ክርስቲያን ቁማ የምትገኘው። ስለዚህ ቤተ ክርስቲያን ቁማ እንድትገኝ ምዕመናን አማኞች በእምነታችሁ ለእምነታችሁ ለምትገለገሉበት አገልግሎት፣ ለምትፈልጉት መንፈሳዊ አገልግሎት አስተዋጽኦ የማድረግ ኃላፊነት አለባችሁ። አስተዋጽኦ የማድረግ ኃላፊነት አለባችሁ። በእውነቱ አታደርጉም ማለት አይደለም። የኢትዮጵያ ምዕመናን፣ የኢትዮጵያ ክርስቲያኖች ለጋሶች ናችሁ በእውነቱ። ምክንያቱም እናያቸዋለን። አብያተ ክርስቲያናት ሁሉ የሚሰሩት በእናንተ ነው። በጎ አድራጎቶች ሁሉ የሚሰሩ በእናንተ ነው፣ በእናንተ ገንዘብ ነው። እናየዋለን። እናንተ ወደ ኋላ አትሉም። ምዕመናን ለጋሶች ናችሁ። ይሄ ልግስናችሁ ታዲያ ሁሉንም ማጠቃለል ነው። ሙዚየሙንም ይሁን ድሃኑም በመርዳት ይሁን ማንኛውም ነገር ሁሉ እናንተ ላይ ነው ያለው ኃላፊነቱ። ለብዙ ሰዎች ጥቂት ጥቂት አይጎዳውም፣ ለአንድ ሰው ሸክም ይሆናል። እና ይህንን እንድታስቡበት ነው የምናሳስባችሁ። ሙዚየሙ ሌላ ባለቤት የለውም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ክርስቲያን አባላት ሙዚየም ነው። የኢትዮጵያ ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን ንብረት ነው የሚቀመጥበት። ታሪካችን ኩራታችን ነው። ታሪካችን ሀብታችን ነው። ስለዚህ ሀብታችን እንዳይበላሽ ጥንታውያን የሆኑት ቅዱሳት መጻሕፍትና ልዩ ልዩ ታሪኮች እንዳይበላሹ፣ እንዳይጎዱ፣ እንዳይጠፉ የመጠበቅ ኃላፊነት አለብን። የካህኑም የምዕመኑም ኃላፊነት ነው ይሄ። ቤተ ክርስቲያን በበጎ አድራጎት በፈቃደኝነት በእምነቱ በሃይማኖቱ የሚሰጣትን ትቀበላለች። አመስግና ትቀበላለች። ጸልያ ትቀበላለች። ባርካ ቀድሳ ትቀበላለች። ለመንፈሳዊ አገልግሎት የሚውሉትን ስጦታዎች ሁሉ አመስግና ትቀበላለች። ወደ እግዚአብሔር ትጸልያለች። ሀብታቸው እንዲበዛ ክርስቲያኖች፣ ይህንን የሚያደርጉትን ክርስቲያኖች ሀብታቸው እንዲበዛ፣ ጤንነታቸው እንዲጠበቅ፣ ልጆቻቸው በሰላም እንዲያድጉ፣ ጠቅላላ ህብረተሰባቸው፣ ቤተሰባቸው እንዲቀደስ ትጸልያለች ቤተ ክርስቲያን። የቤተ ክርስቲያን ስራዋ ጸሎት ነው። የቤተ ክርስቲያን ስራዋ ቡራኬ ነው። የቤተ ክርስቲያን ስራዋ ማጥመቅ፣ ማቁረብ፣ ማስተማር ነው።
እንግዲህ የቤተ ክርስቲያን ስራዋ። ስለዚህ ለዚሁ አገልግሎት የሚሆነውን ደግሞ ከምዕመናን ትጠብቃለች። ለዚህ ሁሉ አገልግሎት የሚሆን ከምዕመናን ነው የምትጠብቅ። ሌላ ነገር የላትም፣ ሌላ ሀብት የላትም። ድሮውም ክርስቲያኖች ቤተ ክርስቲያን የምትሰሩ፣ የምትጠብቁ፣ የምትንከባከቡ እናንተው ናችሁ። አሁንም እናንተው ናችሁ። ስለዚህ ታሪካችሁን ጠብቃችሁ የአባቶቻችሁን የእናቶቻችሁን ለጋስነት፣ ሃይማኖት፣ እምነት ጠብቃችሁ ሁላችሁም የሚጠበቅባችሁን ነገር ሁሉ የማድረግ ኃላፊነት አለባችሁ ነው የምንለው። እግዚአብሔር አምላክ በረከቱን ረድኤቱን ያሳድርብን። ከሩቅም ከቅርብም የመጣችሁት ወገኖቻችን ሁሉ እግዚአብሔር ይባርክልን፣ ይቀድስልን። በዚህ በተቀደሰው ስፍራ በዛሬው ቀን ሁላችሁም በጸሎት ከእግዚአብሔር ጋር ተገናኝታችኋል። በሃይማኖት ከእግዚአብሔር ጋር ተገናኝታችኋል። ስለዚህም በረከቱን ረድኤቱን አግኝታችኋል። እግዚአብሔር በረከቱን አሳድሮባችኋል። ይህን እምነት በአእምሯችሁ ይኑር፣ በልባችሁ ይኑር። ስለዚህም እግዚአብሔር አምላክ ይባርከን ይቀድሰን። ከቅድስት ድንግል ማርያም ከታቦተ ጽዮን በረከት ረድኤት ያሳትፈን። በዓሉን በዓለ ፍስሐ ወሐሴት ያድርግልን። ለሚመጣውም ዓመት በሰላም ጠብቆ ያቆየን። ሁላችንም ይባርክ ይቀድስ እግዚአብሔር አምላክ። አባታችን ሆይ እንበል።
ስልጣኑ።